ሰላም ሰላም፣ የዛሬ የምንዛሬ መረጃ የደረሰ። ዛሬ ዕለተ ቅዳሜ መስከረም 3 2018 ዓ.ም የጥቁር ገበያ ምንዛሬ በተለይ በማንሰራራት ላይ ያለ ይመስላል። ሁሉንም የምንዛሬ አይነቶች ይዘንላችሁ መጥተናል። ሁሉንም የምናሳያችሁ ይሆናል። እንደተለመደው ቪዲዮውን ስትጀምሩ like ማድረግ እንዲሁም share በማድረግ ቤተሰብነታችሁን አጋርነታችሁን እንድታሳዩን ስንል ሁልጊዜ እንደምንጠይቀው እንጠይቃለን። Subscribe እያደረጋችሁ ስለምትከታተሉን ደግሞ እጅግ አድርገን እናመሰግናለን። በየወቅቱ የቢዝነስ መረጃዎች እንዲሁም ደግሞ ከምንዛሬ ጋር የተያያዘ መረጃዎችን እንዲደርሳችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ሆኑ እያለን ቀጥታ የምንሄደው ወደ ምንዛሬ መረጃዎች ነው የሚሆነው። የመጀመሪያው ከአሜሪካ ዶላር ሲሆን በዛሬው ዕለት ዕለተ ቅዳሜ መስከረም 3 2018 ዓ.ም አንድ የአሜሪካ ዶላር በኦንላይኑ የጥቁር ገበያ መረጃ መሰረት በ161 ብር ከ46 23 እየተዘረዘረ ይገኛል። 100 የአሜሪካ ዶላር ደግሞ በ16146 ብር ከ23 እየተዘረዘረ ይገኛል። ዩሮን ስንመለከት 1 ዩሮ በ189 ብር ከ4066 ሲዘረዘር 100 ዩሮ ደግሞ በ18940 ከ66 እየተዘረዘረ ነው የሚገኘው። በመቀጠል የምንመለከተው የምንዛሪ መረጃ ደግሞ የእንግሊዙን ፓውንድ ስተርሊንግን ይሆናል። አንዱ የፓውንድ ስተርሊንግ ዛሬ መስከረም 3 2018 ዓ.ም እየተዘረዘረ የሚገኘው በኢትዮጵያ ብር በ218 ብር ከ64 18 ሲሆን 100 የእንግሊዝ ፓውንድ ደግሞ በ21864 ከ18 ይዘረዘራል። ቀጥሎ የምንመለከተው ተመልካች አድማጮቻችን የስዊስ ፍራንክ ነው የሚሆነው። የስዊስ ፍራንክ ቀደም ካሉት ቀናቶች ጋር በሚነጻጸርበት ጊዜ የተወሰነ በጥቁር ገበያው ላይ ጭማሪ ያሳየ መሆኑን መረጃችን ያመላክታል። አንዱ የስዊስ ፍራንክ በ202 ብር ከ47 44 ሲዘረዘር 100 የስዊስ ፍራንክ ደግሞ በ20247 ከ44 እየተዘረዘረ ነው የሚገኘው። ቀጥሎ የምንመለከተው የካናዳ ዶላርን ሲሆን አንዱ የካናዳ ዶላር በ116 ብር ከ5704 ሲዘረዘር 100 የካናዳ ዶላር ደግሞ በ11657 ከ04 ይዘረዘራል። ቀጥለን የምንመለከተው የአውስትራሊያ ዶላር ነው የሚሆነው። አንዱ የአውስትራሊያ ዶላር በ107 ብር ከ1539 ይዘረዘራል። 100 የአውስትራሊያ ዶላር ደግሞ በ10715 ብር ከ39 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የቻይና ዩዋንን ይሆናል። አንዱ የቻይና ዩዋን ዛሬ መስከረም 3 ዕለተ ቅዳሜ 2018 ዓ.ም እየተዘረዘረ የሚገኘው በ22 ብር ከ6477 ነው። 100 የቻይና ዩዋን ደግሞ በ2264 ብር ከ77 እየተዘረዘረ ይገኛል። ተመልካች አድማጮቻችን መረጃዎቻችንን እንቀጥላለን። ታዲያ ለዚህ ዩቲዩብ ቻናል አዲስ ከሆናችሁና ቪዲዮን እየተከታተላችሁ ያላችሁት ግን subscribe እንዲሁም like ሳታደርጉ ከሆነ subscribe እንዲሁም like እንድታደርጉ በትህትና እየጠየቅን ቀጥሎ ወደምንመለከታቸው ወደ አረብ ሀገራት ምንዛሬዎች እንሄዳለን። የአረብ ሀገራት ምንዛሬዎች ሲባል እንግዲህ እነ ኩዌት፣ እነ ዲርሃም፣ እነ ሳውዲ፣ እነ ኦማን፣ እነ ጆርዳን፣ የባህሬን፣ የቱርኪ፣ የኢጅፕት፣ የየመን፣ የፓኪስታንን ጨምሮ ምንዛሬዎችን እናቀርብላችኋል ማለት ነው። በተጨማሪም ደግሞ የኢንዲያንና የእስራኤል ሽቅልን የምናቀርብላችሁ ይሆናል። ታዲያ አብሮነታችሁ አይለየን። ወደ ሌሎቹ ምንዛሬ እንሄዳለን። የኩዌት ዲናርን ስንመለከት አንዱ የኩዌት ዲናር በ528 ብር ከ75 11 ሲዘረዘር 100 የኩዌት ዲናር ደግሞ በ52875 ብር ከ11 እየተዘረዘረ ነው የሚገኘው። የዲርሃምን ምንዛሬ ስንመለከት አንዱ የዲርሃም ምንዛሬ በ43 ብር ከ9141 ሲዘረዘር 100 የዲርሃም ምንዛሬ ደግሞ በ4391 ብር ከ41 ነው እየተዘረዘረ የሚገኘው። ቀጥሎ የምንመለከተው ደግሞ የሳውዲ ሪያልን ይሆናል። አንዱ የሳውዲ ሪያል በዛሬው ቀን ማለትም በዕለተ ቅዳሜ መስከረም 3 2018 ዓ.ም ስንት ገባ ካላችሁኝ በ42 ብር ከ96 29 አንዱ ሲዘረዘር፣ 100 የሳውዲ ሪያል ደግሞ በ4296 ከ29 እየተዘረዘረ ነው የሚገኘው። ቀጥለን እንግዲህ የምንመለከተው ከኩዌት ዲናር በመቀጠል ትልቅ የሆኑ የምንዛሪ ተመኖችን ይሆናል። የኦማን ሪያልን እንመልከት። አንዱ የኦማን ሪያል በ419 ብር ከ35 39 ሲዘረዘር፣ 100 የኦማን ሪያል ደግሞ እየተዘረዘረ የሚገኘው በ41935 ብር ከ39 ነው። ቀጥለን የጆርዳን ዲናር እንመለከታለን። አንዱ የጆርዳን ዲናር 227 ብር ከ69 66 ሲዘረዘር፣ 100 የጆርዳን ዲናር ደግሞ በ22769 ከ66 ነው በመዘርዘር ላይ የሚገኘው። እንቀጥላለን። ስንሄድ የምናገኘው የባህሬን ዲናር ነው። አንዱ የባህሬን ዲናር በ428 ብር ከ1184 ሲዘረዘር፣ 100 የባህሬን ዲናር ደግሞ በ42811 ከ84 ይዘረዝራል። በመቀጠል የምንመለከተው የ Turkish ሊሬን ይሆናል። አንዱ የ Turkish ሊሬ 3 ብር ከ90 40 ሲዘረዘር፣ 100 የ Turkish ሊሬ ደግሞ 390 ብር ከ40 በመዘርዘር ላይ ነው የሚገኘው። እንግዲህ ከ Turkish ሊሬ ጀምሮ እያሰማናችሁ የምንገኘው ደግሞ ሲዘረዘሩ ከ50 ብር በታች የሆኑትን የምንዛሪ ተመኖች ነው። እንደሚታወቀው ከሆነ የ Turkish ሊሬ፣ የ Egypt፣ የየመን እንዲሁም ደግሞ የእስራኤል ሽቅል፣ የኢንዲያ ሩፒ እና የፓኪስታን ሩፒ በአጠቃላይ እነዚህ ምንዛሪ በኢትዮጵያ ብር የሚዘረዘሩት ከ50 ብር በታች ነው። በኦንላይን እንዲሁም ደግሞ በባንኮች ምንዛሪ ማለት ነው። የ Turkish ሊሬን እነግራችኋለሁ። በመቀጠል ደግሞ የ Egypt ፓውንድን ስነግራችሁ 3 ብር ከ35 14 ይዘረዘራል። 100 የ Egypt ፓውንድ ደግሞ 300 ከ35 11 ይዘረዘራል ማለት ነው። ቀጥለን የየመን ሪያልን ስንመለከት አንዱ የየመን ሪያል በ0.6739 ሲዘረዘር፣ 100 የየመን ሪያል ደግሞ በ67 ብር ከ69 ነው በመዘርዘር ላይ የሚገኘው። ቀጥለን የምንመለከተው ደግሞ የእስራኤል ሽቅልን ነው የሚሆነው። አንዱ የእስራኤል ሽቅል በ48 ብር ከ35 93 ሲዘረዘር፣ 100 የእስራኤል ሽቅል ካላችን ደግሞ በ4838 ከ93 ይዘረዘራል። ቀጥለን የምንመለከተው ተመልካች አድማጮቻችን የ Indian ሩፒ ነው የሚሆነው። አንዱ የ Indian ሩፒ ዛሬ ለተቅዳሜ መስከረም 3 2018 ዓ.ም በመዘርዘር ላይ የሚገኘው በኦንላይኑ የ black market መረጃችን መሰረት በ1 ብር ከ82 74 ሲሆን፣ 100 የኢንዲያ ሩፒ ደግሞ በ182 ብር ከ74 ይዘረዘራል። በመጨረሻም ደግሞ እንደ ሁልጊዜው 18ኛው የውጭ ምንዛሪ መረጃችን የሆነው የፓኪስታን ሩፒ በማነስ አንደኛ የሆነው ሲዘረዘር በኢትዮጵያ ብር በ0.56 88 ይዘረዘራል። 100 የፓኪስታን ሩፒ ካላችሁ ደግሞ በ56 ብር ከ88 ነው እየተዘረዘረ የዋለው ወይም ደግሞ አመሻሹ ላይ እንደሚያሳየው መረጃ ማለት ነው። ተመልካች አድማጮቻችን፣ እንግዲህ ለዛሬ ለዕለተ ቅዳሜ ለ2018 መስከረም 3 ዓመተ ምህረት የያዝንላችሁ የጥቁር ገበያ ኦንላይን መረጃ በዚሁ እናጠናቅቃለን። ከትንሽ ደቂቃዎች በኋላ ደግሞ በባንኮችስ ያሉት ምንዛሪዎች ምን ይመስላል የሚለውን እንዲሁ የምናስመለክታችሁ ይሆናል። Support ስለምታደርጉን፣ ቪዲዮዎቻችንን እየገባችሁ like ስለምታደርጉ፣ እንዲሁም በተለያየ share ስለምታደርጉ ቤተሰቦቻችን እጅጉን በጣም እናመሰግናለን። እንዲሁም ደግሞ በአስተያየታችሁና በ comment ኣችሁ መሰረትም ወቅታዊ የሆኑ ዜናዎችን እንዲሁም መረጃዎችን በቅርቡ ወደ እናንተ የምናስተላልፍ መሆኑን ለመግለጽ እንወዳለን። በተረፈ በቀጣዩ የባንኮች የዛሬ ውሎ መረጃ እስከምንገናኝ በያላችሁበት ሰላም ሁኑ። እናመሰግናለን።